በሰሞነ ሕማማት የሚፈጸሙና የማይፈጸሙ ስርዓቶች። ቅድስት ቤተ ክርስቲያናችን በሰሞነ ሕማማት ውስጥ በልዩ ሁኔታ የሚከናወኑና የማይከናወኑ ወይም የማይፈቀዱ ስርዓቶች አሏት። ከነዚህ ውስጥ የሚከተሉት ዋና ዋናዎቹ ናቸው። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች፣ ይህ ቪዲዮ ለብዙ ሰዎች እንዲደርስ share በማድረግ እንተባበር። አሁን የምንመለከተው የማይፈቀዱ ስርዓቶችን ነው። አንደኛ፣ ብዙ ሚስጥራተ ቤተ ክርስቲያን አይፈጸሙም። በዚህ ሳምንት ውስጥ የቤተ ክርስቲያን የዘወትር አገልግሎት የሆኑት ስርዓተ ጥምቀት፣ ክርስትና፣ ስርዓተ ተክሊል፣ ሰርግ፣ ስርዓተ ፍትሐት፣ ስርዓተ ሲመተ ክህነት አይፈጸሙም። ስርዓተ ቅዳሴም ከጸሎተ ሐሙስ በቀር አይቀደስም። በጸሎተ ሐሙስም የሚቀደሰው በለሆሳስ ዝቅ ባለ ድምጽ ሲሆን በዚች ቀን መቅደሱ ፍሬ ያልተገኘባት የኦሪቱን የእንስሳ መስዋዕት ተሽሮ የአዲስ ኪዳኑ መስዋዕት የክርስቶስ ቅዱስ ሥጋና ክቡር ደሙ የሚከብርበት የቁርባን ስርዓት የተጀመረበት ስለሆነና የክርስቶስ ደቀ መዛሙርት የሆኑ ሐዋርያት ካህናት ለመጀመሪያ ጊዜ ስርዓቱን እየተማሩ ከቅዱስ ቁርባኑ የተሳተፉበት ዕለት በመሆኑ የዕለቱንና የሐዋርያትን በረከት ለማግኘት ይቀደሳል። ሌሎች ግን ወደ ኋላ ወደፊት ይዞራሉ። ስርዓተ ፍትሐትም በሆሳዕና ነውና። ሁለተኛ፣ ማማተብና መስቀል መሳለም የለም። ማማተብ ማለት የሰውነት ገጽን በተለይ የፊት ገጽን እስከ ደረት ድረስ ያለውን በእጅ ጣታችን የመስቀል ምልክት ሰርተን የምንባርክበት፣ ስመ ሥላሴን እየጠራን በትምህርተ መስቀል የምንከብርበት ነው። ይህ የዘውትር የክርስቲያኖች የሁሉ ስራ ነው። የጸሎት፣ የአገልግሎት፣ የምግብ የመሳሰሉትን ክዋኔዎች መጀመሪያችን ነው። በሰሞነ ሕማማት ግን እስከ አርብ ማታ ማማተብ የለም። ምክንያቱም ሰሞነ ሕማማት የሰው ልጅ በመስቀል ላይ ፈጣሪ ተሰቅሎ መዳን ያልተፈጸመባቸውን የብሉይ ኪዳን 5500 ዘመን የዘመነ ኩነኔ ወይም ፍዳ መታሰቢያ ወቅት ስለሆነ ነው። መስቀል ኃይላችን ነው ማለት የጀመርነው ከክርስቶስ ስቅለት ወዲህ ወይም በአዲስ ኪዳን እንጂ በብሉይ ኪዳን የወንበዴዎች መሰቀያ ነበርና። መስቀል የማንሳለመውም ለዚህ ነው። ጸሎተ ፍትሐትም የማናደርገው ከላይ የተገለጸው ምስጢራት የማይከናወኑት በመስቀል ባርኮ መከናወን ስላለባቸው ጭምር ስለሆነ ነው። ዳግመኛም ነጠላ ስንለብስ በመስቀል ምልክት መሆን የለበትም። ይህ ቀኝ የገነት ምሳሌ ስለሆነ እና ግራ የሲኦል ምሳሌ መሆናቸው እኛም የአዳም ኃጢአት አስሮ ወደ ሲኦል የጣለን የመከራ ዘመን እናስባለንና በሲኦል የምንኖር ሆነን ነበረ ስንል ወደ ግራ ብቻ እናጥፋለን። ሶስተኛ፣ የሚጸለይና የማይጸለይ የጸሎት ክፍል መኖሩ ነው። በሰሞነ ሕማማት የሰውን ኃጢአት የሚፈቱ የፍትሐት ጸሎቶች፣ የመስቀሉን ኃይል የሚመሰክሩ የመስቀል የምስጋና ጸሎቶች፣ የክርስቶስን ሞት መቃብርና ትንሣኤ የሚያወሱ የምስጋናና የልመና ጸሎቶች በስቅለት ዕለት አርብ ማታ ገብረ ሰላመ በመስቀሉ ብለን እስክንዘምር ድረስ አይጸለዩም። ለምሳሌ ጸሎተ ሃይማኖት በሚለው የዘውትር ጸሎታችን ላይ በሰሞነ ሕማማት እስከ አርብ ማታ ነአምን በአሐዱ አምላክ ከሚለው ጀምሮ ኮነ ብእሲ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ፣ በጴንጤናዊ በጲላጦስ ዘመን ስለኛ ሰው ሆነ ታመመ እስከሚለው ብቻ ተደግሞ ቀጥታ ሰላም ለኪ እናታችን ማርያም ሆይ የሚለው እስክንቀጥል ሊቃውንቱ ይመክራሉ። ይህ ታመመ ከሚለው ቀጥሎ ያለው ክፍል መሰቀሉን፣ መቀበሩን፣ መነሳቱን፣ ማረጉን፣ ስለ መስቀሉን ስብሐትና ስግደት መገባቱን የሚያወሳ ስለሆነ ለዚህ ሳምንት ብቻ ስለ ዓመተ ፍዳ መዘከሪያ ተብሎ ይታለፋል። ይህ ማለት ግን ፈጽሞ የለም ማለት አይደለም። አልፎ አልፎ ለምሳሌ የጸሎተ ሐሙስ ዕለት ስብሐት ለመስቀለ እግዚእነ ይባላል። አራተኛ፣ መሳሳም፣ መጨባበጥ፣ የትከሻ ሰላምታ ወይም የንክኪ ሰላምታ አይፈቀድም። እነዚህ አይነት ሰላምታ የማንለዋወጥበት ምክንያቶች ሳምንቱ ሰላም ሳይሆን ፈጣሪ ዓለማት ይሞት ዘንድ ክፉ ምክር የተመከረበትና የተፈጸመበት የክፋት ሳምንት የሐዘን ወቅት ስለሆነ ነው። አንድም አይሁድ ሲማከሩ የነበረው ድምጻቸውን ቀንሰው እያንሾካሸኩ እንስቀለው፣ እንግደለው እያሉ ይማከሩ ስለነበር ይህን የአይሁዶች ምስጋና የሌለበት ማንሾካሾክ ለማስታወስ ነው። አንድም ይሁዳ ጌታን አሳልፎ የሰጠው እኔ የምስመው እርሱን ነው፣ እርሱን ያዙ ብሎ በሰላምታ ምልክት አምላክን አሳልፎ ሰጥቷልና ከይሁዳ ጋር አንተባበር፣ አምላካችንን አንክድም ስንል የተካደበትን ተላልፎ የተሰጠበትን ሰላምታ እንተዋለን። የዚህ ሳምንቱ የይሁዳ ሰላምታ የተንኮል ሰላምታ ነበርና። ዲያብሎስ ሔዋንን ከቀደመ ርስቷ ሲያስወጣ የሰማይና የምድር ንግሥት ሰላም ላንቺ ይገባል እንዳለ ይሁዳም ይህንን ለተንኮል ተጠቅሞበታል። ማቴዎስ ምዕራፍ 26 ከቁጥር 49፣ ማርቆስ ምዕራፍ 14 ከቁጥር 45። አምስተኛ፣ በሰሙነ ሕማማት የሚውሉ ዓመታዊ በዓላት ወቅታቸውን ይቀይራሉ። የቅዱሳንና የጌታን ነገር የሚዘክሩ ዓመታዊ በዓላት ለምሳሌ እንደ መጋቢት 24፣ ሚያዝያ 23 ያሉ ከእነዚህ ሳምንታት የሚውሉ ከሆነ ወቅታቸውን ይቀይራሉ። እንዲሁም መጋቢት 27 የነበረው የጌታ ስቅለትም ወደ ጥምቀት 27 የመጣበት ምክንያት ብዙ ጊዜ በአብይ ጾም ውስጥ ስለሚውልና ዕለቱ ደግሞ ከአብይ ጾም የሐዘን ሐሳብ ወጥቶ በደስታና በሐሴት መከበር ስላለበት ነው። የብስራትን በዓል እንዲሁ። ያም ሆነ ይህ አሁን በተለይ በሰሙነ ሕማማት የሚውሉ እነዚህ አይነት በዓላት በደስታ ይከበሩ ዘንድ ከትንሣኤ በኋላ ይከበራሉ። ሰሙነ ሕማማት ፍጹም የሐዘን ሳምንት ነውና ምንም የደስታ ነገር አይፈጸምበትም። እስካሁን የተመለከትናቸው የማይፈጸሙ ስርዓቶች ሲሆኑ በሰሙነ ሕማማት የሚፈጸሙ ስርዓቶችን እንይ። አንደኛ፣ ስግደት። በሰሙነ ሕማማት 41 ጊዜ ኪርያላይሶን፣ 12 ጊዜ አቡነ ዘበሰማያት እየተዜመ እጅግ አብዝቶ ይሰገዳል። ሁለተኛ፣ ጸሎት። በሰሙነ ሕማማት ከ24 ሰዓት ውስጥ 10 የጸሎትና የንባብ ሰዓታት ይገኛሉ። እነዚህም ከጠዋቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እንዲሁም ከምሽቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት ናቸው። በእነዚህ ሰዓታት የጌታን ስቃይ ለማዘከር መዝሙረ ዳዊትና ግብረ ሕማማት፣ ድርሳነ ማህያዊ አብዝተው ይጸለያሉ። ሶስተኛ፣ ጾም። በሰሙነ ሕማማት ብዙ አዘውትረን የምንመገባቸው ምግቦች አይበሉም። በዚህ ሳምንት እስከ ምሽቱ 1 ሰዓት እንድንጾም ይኸውም ቆሎ፣ ዳቦ፣ ውሃና ጨው ብቻ እንደታዘዙ በግብረ ሕማማት ላይ ተጽፎ ይገኛል። አራተኛ፣ አክፍሎት። እመቤታችን ያዕቆብና ዮሐንስ የጌታችንን ትንሣኤ ሳናይ እህልና ውሃ አንቀምስም ብለው እስከ ትንሣኤው መቆየታቸውን በማሰብ የሚጾም ነው። አምስተኛ፣ ጉልባን። ከባቄላ፣ ከስንዴ፣ ከገብስ የሚዘጋጅ በጸሎተ ሐሙስ ዕለት የሚበላ ንፍሮ ሲሆን ትውፊቱም የስቅለቱን ሐዘን መግለጫ ነው። ስድስተኛ፣ ጥብጣብ። ይህ ምዕመናን በሰሙነ ሕማማት የፈጸሟቸውን ኃጢአቶች ለካህን እየተናዘዙ በወይራ ዘይት ቅጠል ቸብቸብ እየተደረጉ ስግደት የሚቀበሉበት ዕለት ነው። ይህም የጌታ ምሳሌ ነው። ሰባተኛ፣ ቄጤማ። ጌታችን ብርሃነ ትንሣኤውን እንደገለጠልን የምናስብበት ሲሆን የእሾህ አክሊል በመድፋቱ ምሳሌም በራሳችን ላይ እናስረዋለን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም። ይቆየን።